አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በውልድ ውሉዳውያን የተሰኛችሁ የክርስቶስ ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምናደራችሁ እንደምን እስከዚያ ያስቆያችሁ። አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁን፣ ለመከራችሁን ለሁላችሁም ቃለ ሕይወትን ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናችሁን ያርዝምልን። እግዚአብሔር ቢወድና ቢፈቅድም ከዕለቱ የሐምሌ 17 የዕለቱ ምንባባትን ሮሜ ምዕራፍ 2 ከቁጥር 1 እስከ 12 ያለውን ኃይለ ቃል አነባለሁ። እግዚአብሔር ከሁላችን ጋር ይሁን። ቃሉም እንደዚህ ይላል። ስለዚህ እናንተ የምትፈርድ ሰው ሁሉ ሆይ የምታመሃኘውን የለህም፣ በሌላም በምትፈርድበት ነገር ራስን ትኮንናለህና አንተው ፈራጅ እነዚያን ታደርጋለህና። እንደዚህም በሚያደርጉ ላይ የእግዚአብሔርን ፍርድም እውነተኛ እንደሆነ እናውቃለን። አንተም እንደዚህ የሚያደርገው የለም ትፈርድ ያንንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድም የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነትም ወደ ንስሐ እንዲመራ ታሳውቅ? የቸርነቱና የመቻሉንም የትዕግስቱንም ባለመጠግነትንም ትንቃለህን? ነገር ግን እንደ ጥንካሬህና ንስሐ እንደማይገባህ ልብህ የእግዚአብሔርን ቅን ፍርድም በሚገልጥበት በቁጣ ቀን ቁጣም በራስህ ላይ ታስከማቻለህ። እርሱ ለእያንዳንዱ እንደ ሥራው ያስረክበዋል። በበጎ ሥራም በመጽዋትና ምስጋናን ክብርን የማይጠፋንም ሕይወትንም የሚፈልግም የዘላለም ሕይወትንም ይሰጣቸዋል። ለአመፃ በሚታዘዙ እንጂ ለእውነት የማይታዘዙትን በአድመኝነት ላይ ግን ቁጣና መቅሰፍትም ይሆንባቸዋል። ክፉንም የሚያደርግ ሰው ነፍስ ሁሉ መከራና ጭንቀትንም ይሆንበታል። አስቀድሞም በይሁዳ ደግሞ በግሪክም ሰው ነገርም ግን በበጎ ስራዊ ለሚያደርጉት ሁሉ ምስጋና፣ ክብር፣ ሰላም ይሆንላቸዋል። አስቀድሞም ለይሁዳም ደግሞም ለግሪክ ሰውም እግዚአብሔር ለሰው ፊትም አያዳላምና። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 11። እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅንዓትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑንም ቀምሳችሁ እንደሆነ ለመዳን በእርሱ እንድታድርጉ አሁንም እንደተወለዱ ሕፃናትም ተንኮልም የሌለበትን የቃልንም ወተትም ተመኙ። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነውም ወደ ሕያው ድንጋይ ወደ እርሱ እየቀረባቸውም እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁም በኢየሱስ ክርስቶስም ለእግዚአብሔር ደስ የሚያሰኝ መንፈሳዊ መሥዋዕትም ታቀርቡ ዘንድ ቅዱሳን ካህናትም እንድትሆኑ መንፈሳዊ ቤትም ለመሆንም ታሰሩ። መጽሐፍም እነሆ በተመረጠና የከበረ የማዕዘን ራስ ድንጋይም በጽዮን አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ እንደተጽፏልና። እንግዲህ ክብሩ ለእናንተ ለምታምኑትም ነው፣ ለማያምኑት ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያም አለትን ሆነ። የማያምኑ ስለሆኑ በቃሉ ይሰናከሉበታልና፣ ስለዚህም ደግሞ የተመደቡ ናቸው። እናንተ ግን ከጨለማ ወደሚደነቅም ብርሃኑም የጠራችሁንም የእርሱንም በጎነትም እንድትነግሩ የተመረጠ ትውልድም የንስሐ ካህናትና ቅዱስ ሕዝብም ለርስቱ የተለየ ወገን ናቸው። እናንተ ቀድሞ ወገን አልነበራቸውም፣ አሁን ግን የእግዚአብሔር ወገን ናቸው። እናንተ ምሕረትም ያገኘው አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል።
ወዳጆች ሆይ ነፍስን ከሚዋጋ ሥጋዊ ምኞትም ትርቁ ዘንድም እንግዶች መጻተኞችም እንደመሆናችሁ እለምናችኋለሁ። ስለሚመለከቱ ስለ መልካም ሥራችሁም እንደምታደርጉ በዚያ እናንተ በሚያሙበት ነገርም በሚገበኝበት ቀንም እግዚአብሔርን ያከብሩት ዘንድ በሕዝብ መካከልም ኑሯቸውን መልካም ይሁን። የሐዋርያት ሥራ ምዕራፍ 26 ከቁጥር 11 እስከ 19። በምኵራብ ሁሉ ብዙ ጊዜ እየቀጣሁ ይሰድቡትም ዘንድም ግድ አልኋቸው። ያለ ልክም ስቆጣባቸውም እስከ ውጭ ሀገር ከተማዎችም ድረስም እንኳን አሳድድ ነበረ። ስለዚህም ነገር ካህናትና አለቆችም ስልጣናትና ትእዛዛትም ተቀብዬ ወደ ደማስቆ ስሄድም ንጉሥ ሆይ በመንገድ ሳለህ እኩል ቀንም ሲሆንም በዙሪያዬና ከእኔ ጋርም በሄዱትም ዙሪያ ከፀሐይ ብርሃንም የበለጠ ብርሃን ከሰማይ ሲበራ አየሁ። ሁላችንም በምድር ላይ በወደቅን ጊዜ ሳኦል ሳኦል ስለምን ታሳድደኛለህ? የመውጊያውንም ብረትም ብትቃወም ለአንተ ይብስብሃል የሚል ድምፅም በዕብራይስጥ ቋንቋ ሲናገረኝ ሰማሁ። እኔም ጌታ ሆይ ማንነህን አልሁ። እርሱም አለኝ አንተ የምታሳድደኝ እኔ ኢየሱስ ነኝ። ነገር ግን ተነስና በእግርህ ቁም። ስለዚህ እኔንም ባየህበትም ነገር ለአንተም የምታደርግበት ነገርም አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼልሃለሁና የኃጢአትንም ስርየትም በእኔም በማመንም በተቀደሱትም መካከልም ስርየትን ያገኙ ዘንድም ከጨለማ ወደ ብርሃንም ከሰይጣንም ስልጣን ወደ እግዚአብሔርም ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝብና ወደ እነርሱ ከምልክ ከሕዝብ አድንሃለሁ። መዝሙረ ዳዊት ምዕራፍ 138። ነአብየ ዳዊት ባለመዝሙር ሰናይ ወጥበ ቃል ታለበኑ ነገረ ፍካሬ ኩሉ አምሳለ ከመ ወድሳ ለማርያም ድንግል። አቤቱ መረመርኸኝም አወቅኸኝም። አቤቱ መቀመጤንና መነሳቴንም አወቅህ። ሐሳቤንም ሁሉ ከሩቅም አስተዋልህ። ፍለጋዬንና ዕረፍቴንም አንተ መረመርህ። መንገዶቼንም ሁሉ ቀድመህም አወቅህ። የዓመፃ ቃልም በአንደበቴ እንደሌለ አቤቱ አንተ እነሆ የቀድሞውንና የኋላውንም አወቅህ። አንተ የፈጠረኝን እጅህንም በላይ አደረግህ። እውቀትም ከኔ ይልቅም ተደነቀችም በረታችም፣ ወደ እርሷም ለመድረስም አልችልም። በመንፈስ ወዴትም እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ። ወደ ሲኦልም ብወርድም በዚያ አለ። እንደ ንስር የንጋትን ክፍል ክንፍም ብወስድም እስከ ባህር በመጨረሻም ብበርም በዚያ እጅ ትመራኛለች፣ ቀኝም ትይዘኛለች። በውኑ ጨለማ ትሸፍነኛለች። ልብ ሌሊትም እንደ ቀን ታበራለች፣ እንደ ጨለማዋ እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቱንም ፈጥረሃልና በእናቴ ሆድም ሰውረኸኛልና ግሩም ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ሥራህ ድንቅ ነው፣ ነፍሴም እጅግም ታውቀዋለች። እኔ በስውር በሠራሁት ጊዜ አካሌም በምድርም ታችም በተሠራ ጊዜ አጥንቶቼ አንተ አልተሰወሩም። እኔ ሳልፈጠር ዓይኖችህም አዩኝ። የተፈጠሩ ቀኖቼ ሁሉ አንድ ስንኳ ሳይኖር በመጽሐፍ የተጻፈ። አቤቱ ሐሳቦቼ በእኔ ዘንድ እንደምንም የተከበሩ ናቸው፣ ቁጥራቸውም እንደምንም በዛ። ብቆጥራቸውም ከአሸዋ ይልቅም ይበዛሉ። የተነሳሁም እኔም ገና ከአንተ ጋር ነኝ። አቤቱ አንተ ኃጢአተኞችንም የምትገድል ከሆንህን የደም ሰዎችንም ከኔ ፈቀቅ ይበሉ። በክፋት ይናገሩብኛልና ጠላቶቼን በከንቱ ያምፁብኛል። አቤቱ የሚጠሉህ እኔንም የጠላሁ አይደለሁምን? ስለ ጠላቶችም አልተሰቀቅሁምን? ፍጹም ጥል ጠላኋቸው፣ ጠላቶቼም ሆኑኝ። አቤቱ መርምረኝም፣ ልቤንም እወቅም፣ ፈትነኝም፣ መንገዴንም እወቅ። በደሌንም በእኔ ውስጥ ብታገኝም አይ ለዘላለምን መንገድ ምራኝ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የማቴዎስ ወንጌል ምዕራፍ 12 ከቁጥር 38 እስከ 44። በዚያን ጊዜ ከጻፎችን ከፈሪሳውያንም አንዳንዶቹ መለሱና መምህር ሆይ ከአንተ ምልክትን እንድናይ እንወዳለን አሉ። እርሱም ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድም ምልክትን ይሻል፣ በነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስም በዓሣ ነባሪ ሆድም ውስጥ 3 ቀንና 3 ሌሊትም እንደነበረ እንዲሁ የሰው ልጆችም በምድር ልብ ውስጥም 3 ቀንና 3 ሌሊትም ይኖራል። የነነዌ ሰዎችም በፍርድ ቀንም ከዚህ ትውልድ ጋርም ተነስተው ይፈርዱበታል፣ በዮሐንስ ስብከት ንስሐ ገብተዋልና። እነሆ ከዮናስም የሚበልጥም ከዚህ አለ። ንግሥት አዜብም በፍርድ ቀንም በዚህ ትውልድም ጋርም ተነስታ ትፈርድበታለች። የሰሎሞን ጥበብም ለመስማትም ከምድር ዳርም መጥታለችና፣ እነሆ ከሰሎሞን የሚበልጥም ከዚህ አለ። እርሱ መንፈስ ግን ከሰው በወጣ ጊዜ ዕረፍትም እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኘውም። በዚያም ጊዜ ወይም መጣሁበት ቤቱም እመለሳለሁ ይላል። ቢመጣም ባዶ ሆኖ ተጠርጎና አጊጦ ያገኘዋል። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። ይቆየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባዋል፣ ዛሬም ዘወትርም ለዘላለሙ አሜን።
ቀና አርጋትና ሀገሬን ጌታ፣ የከፋ ሁሉ ይታይ በደስታ።